ውድ ተመልካቾቻችን፣ ከአባይ ቴሌቪዥን አባይ ዜና እንደቀጠለ ነው። ሁለተኛው ምዕራፍ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ነው የምንገኘው። በድጋሚ አብራችሁን ቆዩ።
ዶክተር ዳጊ የውጭ ሀገር ሕክምናና የማማከር ተቋም ከህንድ በመጡ ባለሙያዎች በመታገዝ ለኩላሊት ታካሚዎች ነጻ የማማከር አገልግሎት ሰጠ። ዶክተር ዳጊ የውጭ ሀገር ሕክምና የማማከር ስራ ባሳለፍነው ቅዳሜ ሰኔ 10 2015 ዓ.ም አስቴር ሲኤምአይ ሆስፒታል ከተሰኘና ከህንድ ከመጡና በተለያዩ የሕክምና አሰጣጥ ልምድ ካካበቱ ባለሙያዎች ጋር በመታገዝ በስካይላይት ሆቴል ለታካሚያን ነጻ የሕክምና የማማከር አገልግሎት ሰጥቷል። የዶክተር ዳጊ የሕክምና የማማከር ስራ ባለቤትና ዳይሬክተር እንዲሁም የህንዱ አስቴር ሆስፒታል የኢትዮጵያ ዳይሬክተርና የድንገተኛና ጽኑ ሕክምና ስፔሻሊስት የሆኑት ዶክተር ዳግማዊ ተስፋዬ ሲሆኑ፣ በሀገራችን የኩላሊት ህመም ከፍተኛ ደረጃ ላይ ከደረሰ በኋላ በመሆኑ የሚታወቀው አስቀድሞ የጤና ምርመራ ማድረግ ያስፈልጋል ይላሉ።
መጀመሪያ አካባቢ ከፍተኛ ምልክት ላይኖረው ይችላል። አብዛኛውን ጊዜ ህመሙ ስር ከሰደደ በኋላ፣ ሁለቱም ኩላሊቶች በጣም ከደከሙ በኋላ ሊሆን ይችላል ምልክት የሚያሳየውና አብዛኛው ሰው የምንመክረው ህጻናትም ሆኑ አዋቂዎች የጤና checkup በአጠቃላይ ይመከራል። እና ዋናዎቹ የኩላሊት failure ምልክቶች ወይንም መንስኤዎች የሚባሉት በአንደኛ ደረጃ የሚጠቀሱት ስኳርና ደም ግፊት ናቸው። እነዚህ ደግሞ በህጻናትም ላይ ስኳር ሊኖር ይችላል፣ በአዋቂዎች ላይም ሁለቱም ደም ግፊትም ስኳር ሊኖር ይችላል። እና ሌሎች እንግዲህ የልብ ህመሞች፣ ሲጋራ ማጨስ የመሳሰሉት ኢንፌክሽኖች፣ አደጋዎች፣ ጠጠር የመሳሰሉት ካንሰር ምክንያት ሊሆኑ ይችላሉ። እና ግን ህመሙ የኩላሊት ህመም መጨረሻ ላይ በዋነኝነት የሚመጣ ነገር፣ እንደ ምልክት የሚመጣው ነገር እንግዲህ ሰውነት ማሳከክ፣ ማስታወክ፣ እግር ማበጥ፣ ፊት ማበጥ፣ ምግብ appetite መቀነስ፣ እነዚህ ደግሞ በማንኛውም ህመሞች ላይ ሊታዩ የሚችሉ ነገሮች ስለሆኑ በተቻለ መጠን ቅድሚያ ጤና የአመታዊ ጤና ምርመራ በማድረግ የት እንደደረሰ፣ ምን ላይ እንዳለ ማወቅ ይቻላል። ስለዚህ ቅድመ ምርመራ ማድረግ፣ የጤና checkup ማድረግ ነው ትልቁ የሚመከረው።
ኢትዮጵያ ውስጥ ለብዙዎቹ የሚዳረስ ባለመሆኑ የተሻለ ሕክምና ለማግኘት በሚልም በርካቶች ወደ ተለያዩ ሀገራት እጅግ ከፍተኛ ገንዘብ እየከፈሉ ይሄዳሉ። በሀገራችን የኩላሊት ንቅለ ተከላ ማድረግ ብዙም ባይለመድም ጤናን ለመጠበቅ ሲባል የኩላሊት ንቅለ ተከላ ማድረግ የተሻለው አማራጭ መሆኑን የኩላሊት ንቅለ ተከላ ያደረገ ወጣት ያስረዳል።
ምንድን ነው፣ ከመጨረሻ ላይ ነው እንግዲህ እኔ ወደ 5 ዓመት dialysis ማድረግ ማለት ከባድ ነው። በጣም ወጣት ነኝ፣ ልጅ ነኝ፣ መማር ፈልጋለሁ፣ መስራት ፈልጋለሁ። ማግባት መውለድ የሁላችን ፍላጎት ነው። እዛ ለመድረስ ደግሞ ጤናማ መሆን ግድ ነው። ጤናማ ሆኖ ነው እዚህ ጋር የሚደረሰውና መጨረሻ ላይ ነው፣ ከ5 ዓመት በኋላ ነው በቃ የመጣ ይምጣ ብዬ ወሰንኩትና የሰጠኝም ትንሽ ወንድሜ ነው። እጅግ በጣም የምወደው ማከብረው ታናሽ ወንድሜ ነው የሰጠኝ። ለዛም ጉዳይ ነው የተሰበሰብነውና እኔ የምመክራችሁ ትልቁ መወሰን ያለባችሁ transplant ን ነው። አውቃለሁ ከዚህ ብዙ ጥያቄ አላችሁ። አንዳንድ ሰው ገንዘብ አለው፣ ኩላሊት የሚሰጠው ሰው የለም። አንዳንድ ሰው ኩላሊት አለው፣ የገንዘብ ችግር አለበት። ይሄ ሁላችን ላይ ያጋጠመ ነው።
የዶክተር ዳጊ የሕክምና የማማከር ስራ ባለቤትና ዳይሬክተር የሆኑት ዶክተር ዳግማዊ ተስፋዬ በበኩላቸው የኩላሊት ንቅለ ተከላ ማድረግ የተሻለ እድሜ የመኖር እድልን ከመፍጠሩ በተጨማሪ ለዲያሊሲስ የሚወጣውን ወጪም ይቀንሳል ይላሉ።
ኩላሊት ላይ ሁለት ነገሮች ነው ያሉት። አንደኛ ህመሙን ማወቅ፣ ሁለተኛ መፍትሄውን በደንብ መረዳት። መፍትሄው dialysis ና ንቅለ ተከላ ሊሆን ይችላል። እንግዲህ ዋናው የተሻለ የሚሆነው ንቅለ ተከላ ማድረጉ ነው። በሀገራችንም የተወሰኑ እንቅስቃሴዎች አሉ። እንደ ዓለም ገና እያደገ ያለ፣ ብዙ ሀገር ላይ ያልተስፋፋ አገልግሎት ነው። ስለዚህ በተቻለ መጠን በሚችሉት አቅም ቶሎ ንቅለ ተከላውን ቢያሰሩ ለጠቅላላ ህይወታቸው የተሻለ ይሆናል። አምስት ጥቅሞች አሉት ኩላሊት ንቅለ ተከላ። አንደኛ ዋጋ ይቀንስላቸዋል፣ የተሻለ ጤና ይኖራቸዋል፣ ወደ ስራቸው ወደ ትምህርታቸው መመለስ ይችላሉ፣ ገንዘባቸውን ይቆጥብላቸዋል፣ ከ dialysis ም ነጻ ያደርጋቸዋል ንቅለ ተከላና እነዚህን ጥቅሞች በማሰብ ቤተሰብም ታማሚም ህብረተሰቡም ጓደኛም ሌላውም ህብረተሰብ በመተባበር ሊያግዘው፣ ሊያበረታታው፣ ሊደግፈው ያስፈልጋል። እና የጋራ የቤተሰብ እንደ ሀገርም ሁላችንም በምንችለው ነገር በገንዘብም በሞራልም ማገዝ የሚያስፈልግ ንቅለ ተከላ process ህጋዊ ጉዳዮቹ ረጅም ናቸው። ወረቀት ስራዎቹ፣ ምርመራዎቹ ያንን በትዕግስት በማለፍ የተሻለ ጤና ማግኘት ይቻላል። እና ንቅለ ተከላ ያው ዘላቂ መፍትሄ ነው ለኩላሊት መድከም ለአብዛኛዎቹ።
ተጓዳኝ በሽታ ኖሮባቸው የኩላሊት ንቅለ ተከላ ማድረግ ለሚፈልጉ ሰዎች ደግሞ ክትትል ከሚያደርግላቸው ሐኪም ጋር በመነጋገር የኩላሊት ንቅለ ተከላ ማድረግ እንደሚችሉም ዶክተር ዳግማዊ ተስፋዬ ተናግረዋል።
ሁለት ሶስት በሽታ ሰው ሊኖረው ይችላል። የኩላሊት ህመም፣ ደም ግፊት፣ ስኳር፣ ሌሎች ህመሞችም ሊኖረው ይችላል። እሱን ከሐኪሙ ጋር በመነጋገር ክትትል በማድረግ ንቅለ ተከላ ከተደረገለትም በኋላ በፊትም እነዛን ህመሞች አንድ ላይ መከታተል ይቻላልም ያስፈልጋልም። አብዛኞቹ የሚሰራላቸው ንቅለ ተከላ ለህይወታቸው በቂ ኑሮ ያኖራቸዋል። ሌላ የጤና ከባድ እክል የላቸውም የሚያስብሉ ናቸው። እነዚህም በምርመራ የሚታወቁ ናቸው። ስለዚህ ሐኪሞቸውን በማማከር ያንን ነገር መመርመርና መከታተል ያስፈልጋል።
በተለያየ ሀገር ከሚገኙ ተቋማት ጋር በመተባበር ለባለሙያዎች የትምህርትና ስልጠና እድሎችን እናመቻቻለን ያሉት ዶክተር ዳግማዊ ተስፋዬ ተቋማቸው በቀጣይም በሕክምናው ዘርፍ ልምድ ያካበቱ ባለሙያዎችን ወደ ሀገር በመጋበዝና ወደ ውጭ ሄደው ለሚታከሙ ዜጎችም ሁኔታዎችን ለመፍጠር እቅድ ይዘው እየተንቀሳቀሱ መሆኑንም ተናግረዋል።
ስለዚህ እኛ እንደ አስቴር ሆስፒታል በተቻለ መጠን ብዙ ሰዎችን፣ ሐኪሞችን እኛ ህንድ ሀገር ሄደው እንዲሰለጥኑ አድርገናል። በልብ surgery፣ በአጥንት ሕክምና፣ በጉበት እና በአንጀት surgery ዎች sub specialty ደረጃ እንዲሰለጥኑ ከብዙ ዩኒቨርሲቲዎች ብዙ ሐኪሞች ሄደው ሰልጥነዋል። ስለዚህ የእውቀትና ቴክኖሎጂ ሽግግር አድርገናል። ሌላኛው በአሁን ሰዓት የሌሉ፣ እዚህ ሀገር ውስጥ የሌሉ ሕክምናዎችን ታካሚዎች በተቻለ መጠን ሄደው እዛ በተመጣጣኝ ዋጋ ከፍለው እንዲታከሙ እያደረግን ነው። ወደፊትም ደግሞ እዚህ የተሻለ ኢንቨስትመንት ፕሮግራሞች ሲመቻቹ ሀገር ውስጥ ገብተው invest የሚያደርጉበትና ህብረተሰቡ የበለጠ የሚጠቀምበትን ሁኔታ ለማመቻቸት የተለያዩ እቅዶችን ይዘናል። ስለዚህ በየጊዜው የምንተገብራቸው ይሆናሉ ማለት ነው።